السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن يسر لنا هذا اللقاء، ونسأله أن يجعل لنا لقاء مباركا. طيب، እስቲ የመጡ ጥያቄዎች ካሉ እንያቸው። ጥያቄዎች ከመጡ እንያቸው። Message ሪሳላ ላይ፣ ዩቲዩብ ላይ የተወሰኑትን መልሰን ኢንሻአላህ እንለያያለን። ቢስሚላህ። የመጀመሪያው ጥያቄ የሚለው አላህ ከዓርሽ በላይ ነው የሚለው ጥያቄ፣ ዊትር ስንሰግድ የቁኑት ውዱ እንዴት ይታያል? ነዓም፣ ዊትር ስትሰግጂ ዱዓ ማድረጉ ቁኑት ማድረጉ መጥቷል። ረሱል ዓለይሂ ሰላቱ ወሰላም የልጃቸውን ልጅ ያስተማሩት ሐዲስ ወይም ደግሞ ዱዓ አለ። በዛ መልኩ ያን ነገር ማድረጉ ነዓም የተፈለገና የተወደደ ነው። ያ ዱዓ ደግሞ አጭር ከመሆኑም ጋር በውስጡ ግን ምን ይዟል? ትልቅን ነገርን ይዟል። በውስጡ ትልቅን ነገር ይዟል። ከዚያ አኳያ ያኛውን ዱዓ ማድረጉ ከኛ የተወደደና ሱናና ጥሩ ነገር ነው። በዚህ ጉዳይ ላይ ዑለማዎችም የተናገሩት ነገር አለ። ያ ዱዓ ማድረጉ የተወደደ እንደሆነ፣ ያው ዱዓ ደግሞ የሚደረገው ሩኩዕ ካደረገን በኋላ ከሩኩዕ ስንነሳ የምናደርገው ነው። ያ ደግሞ ሙስተሐብ ነው ወለይሰ ቢዋጅብ። በዚህ ጉዳይ ላይ ብዙ ሐዲሶች መጥተዋል። ከነዛ ሐዲስ الذي أخرجه ابن ماجه في سننه وأبو داود في سننه وصححه الألباني في كتاب إرواء الغليل عن أبي بن كعب رضي الله تعالى عنه أنه قال: إن رسول الله صلى الله عليه وسلم كان يوتر فيقنت قبل الركوع. ይሄ መጥቷል። إذن በዚህ መልኩ ይሄን ዊትር ወይም ደግሞ ይሄን ቁኑትን ማድረጉ የተወደደ ነው። ለዛ ነው ቅድም ያልኳችሁ ሐዲስ الذي أخرجه أبو داود والنسائي والترمذي في سننه وكذلك ابن ماجه في سننه، والحديث صححه شيخ الألباني في كتاب إرواء الغليل عن الحسن بن علي رضي الله تعالى عنهما أنه قال: علمني رسول الله صلى الله عليه وسلم كلمات أقولهن إذا فرغت من قراءتي في قنوت الوتر: اللهم اهدني فيمن هديت، وعافني فيمن عافيت، وتولني فيمن توليت، وبارك لي فيما أعطيت، وقني شر ما قضيت، إنك تقضي ولا يقضى عليك، وإنه لا يذل من واليت ولا يعز من عاديت، تباركت ربنا وتعاليت، ولا منجا منك إلا إليك. በብዙ ለፍዝ ይመጣል። ይሄ ለፍዝ አሁን የጠቀስነው ለፍዝ ይሄን ዑለሞች ሰሒህ ብሎታል። ኢዘን ይሄ አጭር ከመሆኑም ጋር ይሄን ነገር ማፈዙ ተገቢ ነው። አጭር ከመሆኑም ጋር ይሄን ነገር ማፈዙ ተገቢ ነው። አጭር ከመሆኑም ጋር ብዙ ነገር በውስጡ ምን ይዛል? ብዙ ዱዓን ይይዛል። ከዚያ አኳያ ነዓም ቁኑት ማድረጉ ሱና ነው፣ የተወደደ ነው። ይሄን ዱዓ በተለይ አፈዘን ለይል ስንሰግድ ውስጥ ስናረግ በዚህ መልኩ ማድረግ አለብን ማለት በዚህ መልኩ ማድረግ አለብን። ወላሁ አዕለም። ሌላኛው ጥያቄ ይመጣው ረሕማ የምትለው እንካን እስሙሃ ረሕማ፣ እሷ ኢሻ ሰላትን አምሽቶ መስገድ እንዴት ይታያል? ሰላት ያ ጀማዓ ግዴታ መሆኑን ማወቅ አለብን። من أركان الإسلام አንዱ الصلاة ነው። እነዚህ ሰላቶች ደግሞ በሰዓት በጊዜ የተገደቡ ናቸው። إن الصلاة كانت على المؤمنين كتابا موقوتا።
ኢዘን እኛ አዛን በሰማንበት ሰዓት ቶሎ ብለን ወደ ሰላታችን ነው መሄድ ያለብን። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሐዲስ ኢብኑ መስዑድ ላይ በተጠየቁበት ሰዓት በላይ ስራ ምንድነው ብሎ ሲጠየቁ ቃለ አሰላቱ ፊ ወቅቲሃ፣ ሰላትን በጊዜዋ መስገድ ነው አሉ። ኢዘን እነዚህ ሰላቶች ልክ ጊዜያቸው እንደገቡ መስገድ አለብን ቶሎ ብለን። አማ ሰላት አልዒሻ በላጩ ማቆየት ነው። በላጩ ማቆየት ነው። በተለይ ደግሞ ለሴቶች ነው እንጂ ለምሳሌ መስጊድ የሚሰግዱ ጀማዓ የሚሰግዱ ወንዶች አዛን ከሰሙ በጀማዓ ሄዶ መስገድ ግዴታ ነው በእነሱ ላይ። አይ ኢሻ ሰላት መስገዱ በላጩ አቆይቶ ነው ብሎ ቤት መስገድ የለበትም። ይሄ የረሱል ሰለላሁ ዐለይሂ ወሰለም መንገድ የሚቃረን ነው። ናም ረሱል ሰለላሁ ዐለይሂ ወሰለም በጊዜ ይሰግዱ ነበር፣ አንዳንዴ አቆይቶ ነበር። ከዛ ምን አሉ? እኔ በእናንተ ላይ ባልፈራ ኖሮ አቆይቼ ሰላትን ዒሻ በዚህ ሰዓት ሰግድ ነበር አሉ። ነዓም ኢሻ ሰላቱ ማቆየቱ የተወደደ ነው። ግን ለወንዶች ለምሳሌ መስጊድ የሚሰግዱ ከሆነ የመስጊድ ጀማዓ በጊዜ ቀድሞ የሚሰግዱ ከሆነ ነዓም በጊዜ በቀድሞ መስገዱ በሱ ላይ ግዴታ ነው። ነገር ግን ለምሳሌ እዛ መስጊድ ላይ ያሉት አይ ትንሽ ቆይተን እንስገድ ብሎ ተስማምቶ የሚያቆዩ ከሆነ ይሄ ችግር የለውም። አማ ለሴቶች እህቶች ቤት የሚሰግዱት ዒሻ ሰላትን አቆይቶ የሚሰግዱ ከሆነ ችግር የለውም። ግን እነሱን የሚያዘናጋ መሆን የለበትም። እነሱን የሚያዳክም መሆን የለበትም። አንዳንድ ዒባዳ ሰዎች ሊደክሙበት ይችላል። ከዛ በኋላ ሰግዳለሁ በኋላ ሰግዳለሁ ያ አንዳንዴ ታቆየዋለች። ላ ይሄ ደረጃ ላይ ሳይደርስ አቆይታ ትንሽ የሚሰግድ ከሆነ ችግር የለውም። ወላሁ አዕለም። እሺ ወደሚቀጥለው ጥያቄ ስንሄድ አዚዛ የምትጠይቀው ጥያቄ ግልጽ አይደለም። እሺ ሌላው ጥያቄ የመጣው 59,000 የሁለት ዓመት ዘካ ብር ነው። ዘካ የሚወጣለት 225,000 አንድ ዓመት 4 ወር ስንት ነው የሚሆነው? አንዱ 58,000 ከሆነ ለ40 ካፊው ለ40 ካፊውና የአንድ ዓመት ስንት እንደሚወጣ ታውቂዋለሽ። ከዛ የሁለት ዓመት ከሆነ የሁለት ዓመትን ያን በሁለት ታባዥዋለሽ። ዓመት የሚባለው 12 ወር ነው። አማ አንድ ዓመት ከአራት ወር ከሆነ ይሄ አንድ ዓመት ብቻ ነው የሚቆጠረው። 6 ወር ይበቃዋል፣ ሁለት ዓመት ሊሞላል። ገና መጠበቅ አለብሽ ለሁለተኛው ዓመት። ግን የአንድ ዓመቱን ከስር መክፈል አለብሽ፣ ማውጣት አለብሽ ዘካውን። እሺ طيب ሌላ ብዙም ጥያቄ የለም፣ ግማሹ ግልጽ አይደለም። የዛሬው እዚህ ላይ እናቆማለን። ሰምቶ ከሚጠቀሙ ሰዎች አላህ ያድርገን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.